በሀገራችን ለእርሻ ከሚውለው መሬት 43% ያህሉ በአሲዳማነት የተጠቃ ነው። የእርሻ መሬቶችን የአፈር ለምነትና ጤንነት ለማሻሻል ስራዎች እየተሰሩ ቢሆንም በቂ ነው ማለት ግን አይቻልም። የግብርና መሰረት ለሆነው አፈር የሚሰጠው ትኩረት ከፍ ሊል ይገባል።
የግብርና መሰረት ነው። ግብርና ደግሞ የሀገራችን የጀርባ አጥንት ክፍል ነው። ይሄ ስለሆነ አፈር ላይ ከፍተኛ ትኩረት ሊሰጥ ይገባዋል። አፈር ለረጅም ጊዜ ስራ ላይ በሚውልበት፣ ጥቅም ላይ በሚውልበት ሰዓት ያለምንም እንክብካቤ ጤንነቱ ይስተጓጎላል፣ ለምነቱም እንደዚሁ እየተዳከመ ይሄዳል። እንደ ሀገራችን ተጨባጭ ሁኔታ ለአፈር የሚደረግ እንክብካቤ ብዙም ጎልቶ አይታይም። አፈር ምርት የሚሰጥ ነው። ምርቱንም ተረፈ ምርቱንም ከአፈር ላይ አሟጠን የምንወስድ ከሆነ በአፈር ውስጥ ያለውን ንጥረ ነገር ሆነ ማንኛውንም የተፈጥሮ ዑደትን እያዛባን እየሄድን መሆኑን አንገነዘብም። ያለውም አካሄድ የግብርና አሰራራችን የአፈርን ደህንነትና ጤንነት እያዳከመና እያራቆተ የሚሄድ እንጂ የሚያሻሽል አይደለም። ስለዚህ ያለምንም እንክብካቤ ያለምንም ጥገና አፈር ላይ የምንሰራቸው ስራዎች ለረጅም ጊዜ በሚቀጥልበት ሰዓት አፈር ጤንነቱ እየተስተጓጎለ ለምነቱም እየተዳከመ ይሄድና መጨረሻ የአፈርን ባህሪ ያጣል። አፈርን ሊያደርገው የሚችሉ የተለያዩ ባህሪያቶች አሉ። እነዛም ባህሪያቶች ያጣና ከአፈርነት ወጥቶ ወደ ኮረትነት የመቀየር እድሉ እየሰፋ ይሄዳል። በአሁኑ ሰዓት በሀገራችን ያለው የአፈር ሁኔታ በዚህ ደረጃ ላይ ያለ ነው። በተለይ በሰሜኑ የሀገራችን ክፍልና በማዕከላዊ የሀገራችን ክፍል ያለምንም እንክብካቤ አፈርን ስለምንጠቀም፣ የእርሻ መሬትን ስለምንጠቀም እየተዳከመ ሄዶ በአሁኑ ሰዓት በከፍተኛ አሲዳማነት እየተጠቃ ነው ያለው። የተፈጥሮ ቁስ አካል በውስጡ ያለው እየተመናመነ ነው ያለው። በሌላም ቦታ እንደገና የጨዋማነት ችግር በጣም እየተስፋፋ ነው ያለው። ስለዚህ የአፈር ጤንነት መስተጓጎል ለምነቱንም እንዲስተጓጎል ያደርገዋል። ከዛ የሚገኘው ምርት እየተዳከመ እየቀነሰ ይሄዳል። በምግብ እህል ራስን የመቻል ጥያቄ ውስጥ እንዲከት ያደርገዋል። በዚህ መሰረት እስካሁን ያለው ሂደት ይህንን የሚያሳይ ነው።
ከነበረው ይልቅ የተሻለ ትኩረት እየተሰጠው ነው። እንዲያውም ግብርና ሚኒስቴር አንደኛው የአፈር ማሻሻያ ዳይሬክቶሬት፣ የአፈር ለምነት ማሻሻያ ዳይሬክቶሬት አቋቁሞ ክልሎቹም ሳይቀሩ ያን ያህል መስመር ይዘው አሁን ለአፈር ትኩረት መሰጠቱ፣ ምክንያቱም የግብርና መሰረቱ አንደኛውና ዋነኛው አፈር ነው። ለአፈር ትኩረት ተሰጥቶ እስከ ወረዳ ድረስ የተዘረጋባቸው ብዙ ቦታዎች አሉ። ጥሩ ነው ያለው፣ በጣም ቆንጆ ነው። የ10 ዓመት የስትራቴጂ ወይም ስልትም ተነድፏል። ይህም በጣም ቆንጆ ነው። አንድ ትኩረት ተሰጥቶ ሳይሆን ሁሉም ባቀናጀ መልኩ ተሰርቷል። ይሄ የሚያስደስት ነው። ገበሬው ጋር መናበብ ግን ይጎድለዋል። ምክንያቱም ዞሮ ዞሮ አፈርም አል ምርትም አል ምርታማነትም አል ለገበሬ አይደለም። ገበሬው መስመር ላይ መምጣት አለበት።
አፈር ለምነት ላይ መስራት ከጀመረ ብዙ አመታትን እንትን ብለዋል። በተለይ አሲዳማ አፈርና ኮትቻ አፈር አሉ፣ problematic soil የሚባሉ እዛ ላይ የሚሰሩ ስራዎች አሉ። በተጨማሪ አፈር ለምነትን በመጨመር አንጻር የተፈጥሮ ማዳበሪያ በመጠቀም ስራዎች በሰፊው የተሰሩ ነው። በተለይ አሲዳማ አፈር ላይ እንደ ክልላችን እንትኑ ሽፋኑ ከፍተኛ ነው። ወደ 1.7 ሚሊዮን ሄክታር የሚሆን በአሲዳማ አፈር የተጠቃ ነው። ይህንን ለማከም ወደ 51 ሚሊዮን ኩንታል ኖራ አካባቢ ያስፈልጋል። ግን እንደ ክልላችን አሁን ጅማሬ ቢሆንም ወደፊት ትልቅ ስራ ይጠብቀናል። በሌላ በኩል ደግሞ ይህንን የአፈር ለምነትን ለመጨመር የሚሰሩ ብዙ ስራዎች አሉ። ለምሳሌ ያህል ወደ vermi compost የሚባል አዲስ ቴክኖሎጂ አለ። የአፈር ለምነትን የሚያሻሽሉ እንደ bioslurry፣ መደበኛ ኮምፖስት እና የህያው ማዳበሪያ የሚባሉ ምርትና ምርታማነትን የሚጨምሩና የአፈር ለምነትን የሚያሻሽሉ አሉ ማለት ነው። እዛ ላይ እንደ ክልላችን የተሰራ ነው።
እኛ የአፈር ለምነት ላይ መስራት ከጀመርን አሁን 2 ዓመት ሆኖናል። የአፈር አዲሱ ፖሊሲ፣ የኖራ አዲሱ ፖሊሲ ከመውጣቱ ጊዜ ጀምሮ ነው መስራት የጀመርነው። ያለን ተሞክሮ የሀገሪቷ አብዛኛው አፈር በ acid soil ምክንያት የተጎዳ እንዳለ ነው። በዚህ ምክንያት ገበሬዎች ምርትና ምርታማነታቸው እየቀነሰ ነው።
ያም ብቻ ሳይሆን ገበሬዎች ከሚኖሩበት ቦታ ወደ ከተማ እስከ መምጣት ድረስ፣ ግብርናን እስከ ማቆም ድረስ የደረሱባቸው ቦታዎች አሉ። ለዚህ ምክንያቱ እንደየቦታው የተለያየ ቢሆንም ከመንግስት ጋራና ከተለያዩ ባለድርሻ አካላቶች ጋራ በመሆን ለረጅም ጊዜ አብረን ሰርተናል። በዚህም የሰርቶ ማሳያዎች እንደገና ደግሞ የልምድ ልውውጦችን ከማሳ ጀምሮ እስከ ማሳ ላይ እስከሚደረግ የምርት ስብሰባ ድረስ ያሉትን የልምድ ተሞክሮችን አካሂደናል። በአብዛኛው ዓላማችን ወጣቶችን በዚህ ሴክተር የማሰማራት፣ የሀገር ተረካቢ እስከሆኑ ድረስ ያሉት ትላልቅ ሰዎች በሚያልፉበት ጊዜ እነሱም ደግሞ አካባቢያቸውን እንዲጠብቁ እና ምርትና ምርታማነትን ለማሳደግ ነው የምንሰራው።
በአፈር ለምነት ጤና አጠባበቅ የኛ ወረዳ ጥሩ ልምድ አላቸው ከሚባሉ ወረዳዎች አንዱ ነው። ጥሩ ልምድ አላቸው ከሚባሉት ወረዳዎች አንዱ የሚያደረገው ደግሞ የዚህ የአሲዳማነት ችግር በሰፊው በእኛ ወረዳ ላይ ስላለ ነው። የኛ ወረዳ በአብዛኛው highland area ከሚባል ነው። በጣም ከፍተኛ ዝናባማ የሚበዛበት ነው። የ soil acidity ችግር ነው በአብዛኛው እንደዚህ አይነት area ዎች ላይ ነው እና በአብዛኛው የሚስፋፋው። ስለዚህ የኛ ወረዳም የዚህ ችግር ተጠቂ ነው። በዚህም ደግሞ የወረዳችን አርሶ አደሮች በሰፊው ልምድ አላቸው። በአፈር ለምነት ጤና አጠባበቅ ዙሪያ ትልቅ ተሞክሮ ለሌላውም experience የሚሆን ተሞክሮ ነው ያለው እንደኛ ወረዳ።
የአፈር ለምነትንና ጤንነትን ለማሻሻል በሀገራችን አሲዳማ አፈርን በኖራ ለማከም ጥረቶች እየተደረጉ ይገኛል። በተለይ ግን አርሶ አደሮች በራሳቸው በሚያዘጋጇቸው ቴክኖሎጂዎች አፈር ጤንነቱ እንዲጠበቅ የሚያደርግ፣ የምርታማነት መጠንም እንዲጨምር የሚያስችል ተሞክሮችን ተግባራዊ ሲያደርጉ ይስተዋላል። ይህ ተጠናክሮ ሊቀጥል የሚገባው ተግባር ነው።
የግብርና ኖራን በማቅረብ ነው አሲዳማነትን መቅረፍ የምንችለው። በእርግጥ ሌሎች ቴክኖሎጂዎች አሉ። ኖራ ብቻ አይደለም፣ አብሮ በተደጋጋፊነት ሊሰሩ የሚችሉ የተፈጥሮ ማዳበሪያዎችን የመጠቀም፣ vermi compost ን የመጠቀም፣ ኮምፖስትን የመጠቀም፣ bioslurry ን የመጠቀም ከኖራ ጎን ለጎን የመሬቱን ደህንነት በቀጣይነት ምርታማ ሆኖ ሊያስቀጥለው የሚችል አሰራር ነው። ኖራን ሰፊ ግንዛቤ እንዲያገኝ ተደርጓል። እንደ ግብርና ግብአት እንዲወሰድ ተደርጓል። አርሶ አደሩ በፊት በነፃ ሲቀርብለት የነበረው በአሁኑ ሰዓት በብድርና በግዢ ይቅረብልኝ እያለ በዛ መልኩ እንዲቀርብ የግል ሲሚንቶ ፋብሪካዎችና ኖራ ፋብሪካዎችን ኖራ አቅርበው ለአርሶ አደሩ ተደራሽ እንዲያደርጉ፣ ዩኒየኖችና ህብረት ስራዎችም ማይክሮ ፋይናንሶችም በዚህ ስርዓት ውስጥ ገብተው የኖራ አቅርቦት ስርዓት በመዘርጋት ተግባራዊ እንዲሆን እየተደረገ ነው ያለው። ጎን ለጎንም የ bioslurry ስራዎች፣ bioslurry አንዱ የተፈጥሮ ማዳበሪያ ነው። ይህንንም የማስፋፋት ስራ፣ ዘርን በ bioslurry አሽቶ በመዝራት በትንሽ bioslurry ሰፊ የእርሻ መሬትን በዘር አሽቶ በመዝራት የመጠቀምና ለምነቱን የማሻሻል ስራ፣ vermi compost የሚባል ከዚህ የተሳቦ ቀልዝ የሚባለውን የአፈርን ለምነት ሊያሻሽሉ የሚችሉ የማዳበሪያ አይነቶችን በመጠቀም የተፈጥሮ ማዳበሪያን ማሻሻል፣ የተፈጥሮ ማዳበሪያ ማሻሻል ብቻ ጤንነቱንም ማስተካከል የሚያስችል ስለሆነ እነዚህ ስራዎች በአሁኑ ሰዓት በአርሶ አደሩ ዘንድ በስፋት እየተስፋፋ ያለ፣ ሰፊ ግንዛቤ እየተደረገበት ያለ፣ በተጨማሪም የእቀባ እርሻ conservation agriculture የሚባል አሰራሮችንም እንደዚሁ በግብርና ስርዓት ውስጥ በማስገባት ተግባራዊ እንዲሆን እየተደረገ ነው ያለው።
በአካባቢያችን ባለው ነገር ለምሳሌ የከብት ፍግ አለ፣ የዶሮ ኩስ አለ፣ የፈረስ፣ የአህያ እንደዚህ ፋንድዬዎች አሉ። እነዚህን አንድ ላይ በማጠራቀም እዛው መሬት ውስጥ እንዲብላላ አንድ ላይ አድርገን እላዩ ላይ shed ነገር በመስራት ማለት ነው። ውስጡ ያለው ንጥረ ነገር እንዳይተን shed አድርገንለት ፀሐይ እንትን እንዳይል ማለት ነው። እሱ እዛ ጋር ይብላላና ራሱ ምንድነው የሚፈጥረው? እዛ ጋር የሚብላላው ነፍሳት ነገር ይፈጥራል። ነፍሳቱ ደግሞ ያንን የተጠራቀመው ፍግ ምን ያደርጉታል? ይፈረካክሱታል። በሚፈረካክሱበት ሰዓት የሆነ ወደ ሻጋታማ ይለወጥና ቡኒያማ color ይይዛል። አንድ እሱ ነው። ሁለተኛ ደግሞ ባዮጋዝ፣ ከባዮጋዝ የሚወጣው slurry ጉድጓድ እናዘጋጅለትና ጉድጓድ ውስጥ ብዙ ጊዜ ከተከማቸ በኋላ እዛ ውስጥ ይሄ ወደ ውጭ የፈሰሰው እዛ ውስጥ ምንድነው የምናደርገው? እነኚህ ቅጠላ በቀላሉ መበስበስ የሚችሉ ቅጠላ ቅጠሎችን፣ የተለያዩ ቤት ውስጥ የምንጠቀማቸው የሽንኩርት ልጣጮች፣ የቲማቲም ልጣጮች፣ እነዚህ የአትክልቶች ልጣጮች ከላዩ ላይ ተመግበን ተረፈ ምርቱም ማለት ነው እዛ ውስጥ ስናደርግ ያ በቀላሉ በስብሶ ወደ ኮምፖስትነት ይለወጣል ማለት ነው። እሱ ልክ ለኮምፖስትነት ወይም እኛ ለምንጠቀምበት ደረጃ ሲደርስ ወስደን ላዘጋጀንበት ቦታ ከአፈሩ ጋር በመቀላቀል አፈሩን ወደ ለምነት እንዲቀየር፣ አፈሩ እንዲዳብር እናደርጋለን ማለት ነው። ወደ ስራ የገባነው አጭር ጊዜ ነው። ቢያንስ ዘንድሮ ሁለተኛ ዓመት ነው በአካባቢያችን ማለት ነው። በወረዳችን ግብርና ቢሮ አማካይነት ያው እነሱ አንዳንድ እንደዚህ የስራ ልምድ ለእኛ በመስጠት እኛ ደግሞ ያንን ተቀብለን ወደ ተግባር ለመለወጥ እየሰራ እንገኛለን ማለት ነው። በአሁኑ ሰዓት
የተፈጥሮ ማዳበሪያ በመጠቀም ነው የጓሮ አትክልትን ላለማ የቻልኩት። ተፈጥሮ ማዳበሪያ ሲጠቀም ብስባሾችን እየሰበሰብኩ በጉድጓድ እያከማቸው ያንን ወደ ማሴ ከመሬት ጋር እያቀላቀልኩ መሬቶችን በማሻሻል ደረጃ እገኛለሁ። ከዛም በመቀጠል bioslurry ተጠቅሜ በ bioslurry ያገኘሁትን ወደ ኮምፖስትነት ከተለወጠ በኋላ ለመሬቴ ያንን ከመሬቱ ጋር እያዋሃድኩት በ bioslurry እየተጠቀምኩትን እንደ ኮምፖስት ሆኖልኝ ያንን እየተጠቀምኩ ነው ያለው። ከዛ በተረፈ ደግሞ vermi compost በማዘጋጀት እሱንም ለማሴ እየተጠቀምኩ ነው ያለሁት። ከበሽታ ነፃ ነው። በቃ ምንም ነገር አይነካውም። አረንጓዴነቱን እንደዛው እንደያዘ ነው ምርታማ የሚሰጠው ማለት ነው። አረንጓዴነቱ ለየት ያለ ነው የሚሆነው። የፍሬ አጣጥሉ በጣም ይለያል ማለት ነው። አትክልቱ በሙሉ ከተረፈ ምርት ከማገኘው ከከብቶች ያንን እያቀላቀልኩ እዛ bioslurry ውስጥ መጀመሪያ ጨምረዋለሁ። ያንን ከጨመርኩ በኋላ ያ ይብላላል። በመንሽ አብላለዋለሁ። በዱላ ነገር ይብላላል። ያንን ከሞላልኝ በኋላ እከድነዋለሁ። ይከደናል። ተከድኖ 2 ወር ይቀመጣል። ያኛው ጉድጓድ አለ ማለት ነው። እከድነዋለሁ፣ ይቀመጣል። ወደዛኛው ጉድጓድ እቀይራለሁ። ያኛው ጉድጓድ ሊሞላ ሲደርስ ያኛውን ኮምፖስት አወጣዋለሁ። ያንን አውጥቼ ለብቻ ካደረግኩ በኋላ ያ ደግሞ በአየርና በተለያዩ ነገሮች እንዳይበከል ዳስ ሰርቼለት በዳስ አማካኝነት እዛ ላይ ሸፍነዋለሁ። ይሸፈናል። ከዛ ወር ከምናምን ሳይቀም እንደተቀመጠ እሱ ደግሞ ቡናማ መልክ ያሳያል። ከዛ ያንን እወስድና ማሴ ላይ ያ በጓሮ አትክልት ማለት ነው ከመሬቱ ጋር በዶማና በአካፋ አዋውደዋለሁ ለአትክልቱ ስር ማለት ነው። ከተዋዋደ በኋላ ከዛ አዋውድና ከዛ ከመሬቱ ጋር ከአፈሩ ለምነት ጋር አገናኘዋለሁ። ከዛ መሬቱ የተስተካከለና ምቹ ቡናማ መልክ ይሆናል። ለአትክልቱ ቆንጆ ነገር ያሳያል ማለት ነው።
አርሶ አደሩ አሁን ጥሩ ግንዛቤ አለው። ይሄ ግንዛቤ ግን ከቅርብ ዓመታት ወደዚህ የመጣ ነው። ከአሁን በፊት የአፈር ለምነት ጤና አጠባበቅን experience ኡ ብቻም አይደለም፣ ችግሩን ራሱ የመሬት ደረጃ እንኳን በጣም አስቸጋሪ የሆነበት ጊዜ ነበር። የመሬት ምርታማነት በየጊዜው ይቀንሳል። ግን የሚቀንስበት ምክንያቱ በውል አይታወቅም። በተደጋጋሚ ይሄ ችግር እየታየ በመምጣቱ አርሶ አደሩ ከግብርና ባለሙያዎች ጋር በሚያደርገው የልምድ ልውውጥ በአብዛኛው የኛ አካባቢ ቅድም እንዳነሳሁልህ high rainfall distribution የሚገኝበት area ም ስለሆነ ከዛ ይሄ ችግርም ከዚህ አኳያ ስለሚመነጭ ከግብርና ባለሙያዎች በሚሰጣቸው ትምህርትና ግንዛቤ የአሲዳማነት አፈር ችግር እንዳለ ተነግሯቸው ቀጥታ የዛ የአሲዳማነት አፈር ችግር ደግሞ መቀረፍ ስላለበት ምን መጠቀም እንዳለባቸው ግንዛቤ ተፈጥሮ አሁን ከቅርብ ዓመታት ወደዚህ በተለይ ደግሞ በዚህ በኖራ አጠቃቀም ዙሪያ ሁሉም አርሶ አደር ባንለውም ይሄ ትልቅ ከፍተኛ ችግር ያለበት area ላይ በአብዛኛው አርሶ አደሩ ልምድ አለው። ሁሉም አርሶ አደር ባንዴ ይህንን ስራ አልሰራም። ውስን አርሶ አደሮች ላይ experiment ተሰርቶ በተለያዩ ተቋማት experiment ተሰርቶ ከዛ ላይ ደግሞ ተነስቶ ሌላው አርሶ አደር ግንዛቤ እንዲጨብጥ ተደርጓል።
በቅንጅት መስራት የተለያዩ ኬሚካሎችን፣ የተፈጥሮ ማዳበሪያ ለምሳሌ እንደ bioslurry፣ vermicompost የሚባሉ ህያው ማዳበሪያዎችን መጠቀም አንደኛ ምርት ይጨምራል፣ ሁለተኛ የአፈሩን ለምነት ይጨምራሉ። አሁን ለምሳሌ ወደ አርሲ ውስጥ ሎሬ ሆደሳ የሚባል ወረዳ ውስጥ አለ። እዛ አካባቢ አብዛኛው እንትን ይጠቀማሉ፣ የተፈጥሮ ማዳበሪያ ይጠቀማሉ። ለምሳሌ bioslurry ን በዘር አሽተው ይዘራሉ። Plus ከማዳበሪያ የሰው ሰራሽ ማዳበሪያ ጋር አንድ ላይ አቀናጅተው ይጠቀማሉ።
ይህ ደግሞ ውጤት አምጥተዋል። አንደኛ ምርት ይጨምራል፣ ሁለተኛ የአፈር ለምነቱን ያሻሽላል። በተጨማሪ አሁን ለምሳሌ እዛ አካባቢ በማዳበሪያ የተዘራና አንደኛ እንትኑን አልነካም፣ bioslurry የተዘራው ዋግ አልነካውም። ማዳበሪያ የተዘራውን እዛው ጎን ለጎን ተዘርቶ የተጠቃበት ሁኔታ ስላለ ብዙ ጥቅም አለ ማለት ነው።
የአፈር ለምነትና ጤንነት ልካችን ከገበሬው እውቀትና ግንዛቤ እንዲሁም ትግበራ ጋር የሚሄድ ነው እንጂ ከፖሊስና ከምሁራን እይታ አይደለም። ምሁራኖች ምን ያህል ከገበሬ ጋር አብረን እንሰራለን የሚለው ራሱ ጥያቄ ያለው ነው። ምክንያቱም እኛ በጽሁፍ የምናውቀውና ይሰሙናል ብለን የምንለፈልፈው ካልሆነ በስተቀር ገበሬዎቻችን የመሬታቸውን ለምነትና ጤንነት እኛ ከምንናገረው የተለየ አያያዝ አላቸው። አንዳንድ ገበሬዎቹ በጣም ማሳቸው በምንታይበት ጊዜ የምንናገረው በክልስ ሀሳብ የምናውቀው እዛ እናገኘዋለን፣ ወረቀታችን ላይ ግን የለም። እኛ የምናስተምረው ምኞታችን ነው። ተገበሬዎች የሚሰሩት ደግሞ ተግባሩ ነው። ስለዚህ በአብዛኛው ሀገራችን ላይ ያለው የአፈር ለምነት ጤንነት የተዛባ ነው። ግብርና አልዘመነም ቢባል የገበሬው ችግር አይደለም፣ የሁላችንም ችግር ነው። ግን እሱ በቻለው መጠን አፈሯንም ይዞ አምርቶ አገር እየቀለበ ነው ያለው እስካሁን ድረስ ማለት ነው።
ገበሬዎች ስለ መሬታቸው ከኛ በላይ ያውቃሉ። ምንድን ያደረግነው ችግሩ እንዳለ ያውቃሉ። የችግሩ ምክንያት ነበረ የማያውቁት። የችግሩ ምክንያት እንዲያውቁ ነው ያደረግነው። ከዛ በቀረ ገበሬዎች ስለ መሬታቸው ከባለሙያዎች በላይ ያውቃሉ። ስለዚህ የአቅጣጫ የማሳየት ስራ ነው የሰራ ነው በአብዛኛው። በዛም ደግሞ በጣም ውጤታማ ነን። አሁን ላይ ገበሬዎች ራሳቸው ለመብታቸው በመሟገት ኖራን በግዢም በብድርም ለመውሰድ ፍላጎት ያቀረቡበት ሁኔታ ነው ያለው። አብዛኛዎቹ ደግሞ ገዝተው እየተጠቀሙ ያሉበት ሁኔታዎች አሉ።
የተፈጥሮ ማዳበሪያ ካበቃቀሉ ነው የሚለየው። በጣም አረንጓዴ ይሆናል፣ ቅጠሉ ሰፊ ይሆናል። በጣም ለም ስለሆነ አፈሩ ስሩ እንደ ልቡ ሄዶ የመራባት አሁን መራባት አዝርት ከሆነ እዛው ከፍሬው ላይ ነው የሚራባው። መዋለድ የሚባል ነገር አለ። አንዷ ፍሬ ላይ የምትወልደው ወደ 20 ድረስ 15 ድረስ እንደዚህ ይዋለድና ጭንቅላቱም ደግሞ ከግንዱ ይወፍርና ጭንቅላቱም እንደዚህ ትልቅ ሆኖ የሚያፈራው ፍሬ በቁጥር ራሱ ይጨምራል ማለት ነው። አንድ ይሄ ነው። ሁለተኛው ነገር ደግሞ የምናወጣው ወጪ ለማዳበሪያ የምናወጣው ወጪ ይቀንስልናል። ሌላው ለእንትን ለበሽታ አይጋለጥም። አሁን በተፈጥሮ ማዳበሪያ የምንጠቀምበት ለበሽታ የተጋለጠ አይደለም። ያን ያህል እንደዚህ ደጋግማችሁ ኬሚካል እርጩኝ አይልም። አፈሩም ደግሞ ከኬሚካል ነፃ ሆኖ ይቆያል ማለት ነው። ሌላው ደግሞ ምንድነው እሱ ከዛ የምንጠቀመው ምርት ለሰው ልጅ ምግብ ራሱ ጤናማ የሆነ ምግብ ነው የሚሆነው ማለት ነው። እንደገና ሽያጭ ላይ ራሱ ስናውለው ያንን ከዛ በተፈጥሮ ማዳበሪያ የተጠቀምነው መሬት ላይ የምናመርተው ምርት ሽያጭ ላይ ስናውለው ክብደቱ ራሱ ልዩነት አለው። በጣም ክብደት አለው። በክብደት እኛ የምንፈልገውን ዋጋ እናገኛለን።
የአፈር ለምነትን ሊጎዱ የሚችሉ ከግንዛቤ እጥረት በአርሶ አደሮች ዘንድ የሚስተዋሉ የማሳ አያያዝና የግብዓት አጠቃቀሞችም ይስተዋላሉ። ለዚህም መፍትሄው አላስፈላጊ ልምዶችን እንዲተዉ ለአርሶ አደሩ ማሳወቅ ነው።
የአፈር ለምነትና ጤንነት በአብዛኛው ተጓድለዋል። ግን ለሱ አቅም ግንባታ የምንሰጠው የግንዛቤና የልምድ ልውውጥ ደግሞ ያን ያህል ጎደሎ ነው። Invest አናደርግም። አንድ ሰው እንዳቀረበው አይታቸዋል። ሌሎች ሀገሮች አፈርና ገበሬ ላይ ብዙ invest ሲደረግ የኛ ሀገር ደግሞ በአብዛኛው ገበሬ ላይ የሚተገበረውም የማይተገበረውም ሀሳብ ከማቅረብ ባለፈ ገበሬ ላይ ምን ይፈልጋል ተማክረን ከሱ ጋር ተማክረን የሰራነው ነገር የለም። ስለዚህ ችግር አለበት። እሱ ማከም መቻል አለብን። እሱን ማስተካከል መቻል አለብን።
ከድሮ ጀምሮ የሚተገብሯቸው ግን ደግሞ ልብ ያላሏቸው አፈርን የሚጎዱ ተሞክሮች አሉ።
ለምሳሌ ምርት ከሰበሰቡ በኋላ የምርቱን ተረፈ ምርት ማሳ ላይ ማቃጠል፣ እንደገና በአንድ መሬት ላይ ተመሳሳይ የሆነ የሰብል አይነት ለረጅም ዓመት የመዝራት እነዚህ ልምዶች ነበሩ። ከዛም በተጨማሪ ደግሞ መዳበሪያን መጠቀም ስልክ መዳበሪያ መጠቀም እንደግፋለን፣ ግን ሆኖ ለመሬት ከተፈቀደው በላይ የሚጠቀሙ ምርቴ ያድግልኛል ብሎ በማሰብ እንደዚህ አይነት ጎጂ ባህሎች ነበሩ። እነዚህ ነገሮችን እንዲያስወግዱ የተለያዩ ልምድ ሰጥተናቸዋል። እንደገና ሰርቶ ማሳያዎችን አሳይተናቸው አሁን ራሳቸው ገበሬዎች ኖራን በመጠቀም መሬታቸውን እያከሙ ይገኛሉ።
ማዳበሪያን ውጉዝ የሚባል ሀሳብ የለም። ግን ማዳበሪያ እንደተፈለገ ስትሞጅረው ቆይቶ ቆይቶ እዛ ላይ መስኖ ላይ ቅርፊት ይፈጥራሉ የምለው እኮ የዛ አጠቃቀም ስርዓት ነው። ግን መስመር ላይ በመስመር ይዘራ ይላል መንግስት። መስመሩን ለምርታማነትም ጥሩ ነው፣ ለማዳበሪያም፣ ለኮምፖስትም፣ ለሁሉም ሁሉም ቀላቅለህ ደግሞ እዛ ብታረጋቸው እጽዋቱ ባለበት ሰብሉ ባለበት መስመር ብቻ ተከትሎ ይሄዳል። ይሄ የማዳበሪያ ወይም ደግሞ የኮምፖስት አጠቃቀም ስርዓቱ ብቃት እንዲኖረው ማድረግ፣ እንዳይባክን ማድረግ። ስለዚህ አፈሩም ወደ ጤናማ ያልሆነ ደረጃ እንዳይሄድ ማድረግ ማለት ነው።
የአፈር ለምነትንና ጤንነትን ለመጠበቅ ሁሉም ባለድርሻ አካላት ርብርብ በማድረግ እንደ ሀገር በግብርናው ዘርፍ ምርትና ምርታማነትን ለማሳደግ ብሎም በምግብ ራስን ለመቻል እየተሰራ ባለው ስራ የአፈር ለምነትና ጤንነትን መጠበቅ ሊደገፍ የሚገባው ዘርፍ ነው።
ሰፊ የእርሻ መሬትና ሰፊ ስነ ምህዳር እያለን በአሁኑ ሰዓት በምግብ እህል ራስን አለመቻል ማለት የዚህ ለአፈር እንክብካቤ ያለመስጠት ዋና ውጤት ነው። ስለዚህ ለአፈር ልክ የምትታለብ ላም ወተቷን እንድትሰጥ መመገብ እንደሚያስፈልግ ሁሉ አፈርም መመገብ ያስፈልጋል፣ መንከባከብ ያስፈልጋል። በፀሐይ ሰዓት በውስጡ ያሉ የህይወት ያላቸው አካላት እንዳይጎዱና እንዳይመናመኑ ሊሸፈን ይገባዋል። በፀሐይ ሰዓት በፀሐይ መጎዳት የለበትም አፈር። በክረምትም እንደገና ታጥቦ በውስጡ ያለው ንጥረ ነገር እንዳያልቅ እንክብካቤ ይፈልጋል። ስለዚህ ይህን ባለማድረጋችን አፈራችን ጤንነቱ ተስተጓጉሏል፣ ለምነቱ ተስተጓጉሏል፣ ለምነቱም ተዳክሟል። በምግብ እህል ራስን አለመቻል ላይ ደርሰናል። አለመቻል አይደለም፣ በቀጣይ ለትውልድ የምናስተላልፈው በነገራችን ላይ አፈር አላቂ የተፈጥሮ ሀብት ነው። አላቂ የተፈጥሮ ሀብት ነው፣ ያልቃል። እያለቀ እየተዳከመ ይሄዳል። ወደፊት ለትውልድ የምናስተላልፈው የተፈጥሮ ሀብት እናጣለን። ይህንን ውድ የሆነና እንቁ የሆነ የተፈጥሮ ሀብት ለትውልድ የምናስተላልፈው አይደለም። በአሁኑ ሰዓት ያለውን ህብረተሰብና ያለውን ትውልድ ለመመገብ የሚያስችለን ደረጃ ላይ አንደርስም። ስለዚህ የአፈርን ጤንነትና ለምነት መጠበቅ እና ደህንነቱን ጠብቆ ለትውልድ ማስተላለፍ አሁን ያለው ትውልድ አሁን ያለው ህብረተሰብ ግዴታ ነው።
በመንግስት ደረጃ በየክልሉ ያሉትን ችግሮች በመረዳት በቂ የሆነ ምርምር ማካሄድ፣ ምርምር ማዕከሎችን፣ የትምህርት ተቋማትን፣ ባለድርሻ አካላቶች ደግሞ ሁሉም ሰው አፈር ካለ ህይወት አለ፣ አፈር ከሌለ ህይወት የለም። ገበሬው ካለ ነው እኛ የምንኖረው። ገበሬ የማያመርት ከሆነ ምንበላው ስለምናጣ ሁሉም የኔ ጉዳይ ነው ብሎ ይዞ መስራት አለበት።
ቆላማ ቆላውን ወይም ሀሩሩን ተከትሎ ያን በመሰለ ስርዓት የአፈር ለምነቱ፣ ብዝሃነቱ እና practice ኡ የተሻለው እያየህ እያስተካከልክ መሄድ። ምክንያቱም በአብዛኛው በረሃማ በሚባልበት ጊዜ ዝናብ አይደለም የሚያጥረው፣ ዝናብ ወይም እርጥበት በሚያቅብ መልኩ የሚሰራ የግብርና ስርዓት አለ። ያኛው ትኩረት ይሰጥበታል። ደጋማ ያለ ደግሞ ደጋውን በተከተለ መልኩ ያን practice የተሻሉትን የገበሬ ተሞክሮዎች ይዘህ እነሱን እያገዝክ ወደፊት መግፋት።